ሰላም ጤና ይስጥልን። የከበረ ሰላምታችን እንደዚሁ በያላችሁበት ድረስ የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ የምታደምጡበት ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። Like አድርጋችሁን እንደ ሁልጊዜው ዛሬም ጀምሩ። በቆይታችን በርከት ያሉ ርዕሰ ጉዳዮችን በተለይም ከሀገር ቤት እስከ ባህር ማዶ እናስደምጣችኋለን። በሀገር ቤት የተወሰኑ መረጃዎችን ይዘናል። ከአውሮፓም ወጣ ስንል በተለይም ተወዳጆቹ ሊጎች ከተጠናቀቁ በኋላ ትልልቅ የፍጻሜ መርሃ ግብሮች መካሄዳቸውን ቀጥለዋል። የዩሮፓ ሊግ፣ ኮንፈረንስ ሊግ፣ ቻምፒዮንስ ሊግ። እንግዲህ ኤሮፕ ሊግን ተመልክተናል። ኮንፈረንስ ሊግ እና እንደዚሁም የአውሮፓ ሻምፒዮንስ ሊግ ይቀራሉ። ላሊጋ እንደዚሁም ደግሞ የጣሊያን ሴሪያ ፍጻሜን የፊታችን ሳምንት ይደረጋል። በፕሪሚየር ሊግ ኤፍኤ ካፕን መርሃ ግብር ጨምሮ ማለት ነው። ቡድን ዜናዎቻችን ዛሬም ተካተዋል። የትኞቹ ተጫዋቾች በቀጣይ በሚደረጉ የፍጻሜ መርሃ ግብሮች ላይ ይገኛሉ? ከጉዳት የተመለሱም በርከት ያሉ ተጫዋቾች አሉ። በየቡድኖቹ እናነሳለን። ወቅቱ ከዝውውር ጋር በተያያዘ ሰፋ ያሉ መረጃዎችን የምናደምጥበት ነው። ከዝውውር ጋርም በተያያዘ ምን አዲስ ነገር አለ? በተለይም በተወዳጆቹ እንግሊዝ ፕሪሚየር ሊግ ክለቦች ተጠባቂ ዝውውሮችን እናደርሳችኋለን። ከአሰልጣኞችም ጋር የተያዙ መረጃዎች በስፋት እየወጡ ይገኛሉ። የትኞቹ አሰልጣኞች የትኞቹን ክለቦች ሊረከቡ ከጫፍ ደረሱ? የትኞቹስ የመሰናበት ስጋት ላይ ናቸው? ምን እየተጠበቀ ነው? በአጠቃላይ አዳዲስ የወጡ መረጃዎችን እያጋራናችሁ ጥቂት ደቂቃዎችን ብቻ ከኛ ጋር ቆይታ ታደርጋላችሁ። Like አድርጉ፣ አበረታቱን። እንደዚሁም ለቻናላችን አዲስ ከሆናችሁ ከ24 ሺህ በላይ subscribe ያለው ቻናላችን ላይ ናችሁ፣ subscribe አድርጉን። እንደዚሁም ሀሳብ አስተያየት በፕሮግራማችን ይዘት አሊያም በቡድኖቻችሁ ሊሆን ይችላል ልታጋሩን ትችላላችሁ። በድጋሜ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኝተን አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት ነው የምንጀምረው። የኢትዮጵያ ብሔራዊ ቡድን በቀጣይ ላሉበት ሁለት የዓለም ዋንጫ ማጣሪያ የምድብ ጨዋታዎች የሚጠቀመውን የቡድን ስብስብ አሳውቀዋል። በአሰልጣኝ ገብረመድህን ኃይሌ የሚመራው ብሔራዊ ቡድን ለ26 ተጫዋቾች የመጀመሪያ ጥሪ ማድረጉን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ብሔራዊ ቡድኑ ግንቦት 29 2016 ዓ ም ከጊኒ ቢሳው እንደዚሁም ሰኔ 2 2016 ዓ ም ከጅቡቲ ጋር ጨዋታቸውን የሚያደርጉ ይሆናል። Almost ከ13 ቀናት በኋላ የሚደረግ መርሃ ግብር ነው። ተጫዋቾቹ ጥሪ ተደርጎላቸው እንግዲህ ስብስቡ ይታያል ማለት ነው። የተወሰኑ ተጫዋቾች ከብሔራዊ ቡድኑም ይቀነሳሉ ተብሎ ነው የሚጠበቀው። ከባህር ማዶ ወጣ ስንል ዛሬ በአውሮፓ መድረክ የሚደረጉ ታላላቅ ጨዋታዎች አሉ። በሳውዲ ዓለምም አንድ ጨዋታ ይደረጋል። በጣሊያን ሴሪኤ ካግላሪ ከፊዮረንቲና ምሽት 3 ሰዓት ከ45 ሲል ጨዋታው መደረግ ይጀምራል። በሳውዲ ፕሮ ሊግ ደግሞ አልናስር ከአል ሪያድ ጋር ጨዋታቸውን ምሽት 3 ሰዓት ላይ የሚያደርጉ ይሆናል። አሁን የዋንጫው ፉክክሩ አብቅቶለታል በሳውዲ ፕሮ ሊግ። ስለሆነም ክርስቲያኖ ሮናልዶ ስንት ግብ ያስቆጥራል፣ ስንት assist ያደርጋል የሚለውን ለመመልከት ነው በርካቶች ይህንን ጨዋታ በአረቡ ዓለም የሚከታተሉት ማለት ነው። አጠር አጠር ያሉ መረጃዎቻችን ይቀጥሉ። በርከት ያሉ ማህበራዊ ትስስር ገጾች ፋብሪዚዮ ሮማኖን ጨምሮ በሰበር ይዘውት የወጡት አንደኛው መረጃ ባየር ሙኒክ ቪንሰንት ኮምፓኒን በአሰልጣኝነት ለመሾም ከስምምነት ደርሷል የሚሉ መረጃዎች በስፋት እየወጡ ነው። ከሁለቱም ወገኖች በኩል እስካሁን ይፋዊ ማረጋገጫ በዚህ ጉዳይ ባይሰጥም ባየር ሙኒክ ባለስልጣናት ስለ ካሳ ከበርንሌ ጋር ተነጋግረዋል። ከስምምነትም በሳምንቱ መጨረሻ ይጠናቀቃል ተብሎ ነው የሚጠበቀው ከበርንሌ ጋር። በአጠቃላይ ቪንሰንት ኮምፓኒ በትልቅ ደረጃ የሚያሰለጥንበት የህይወት አጋጣሚው ላይ ነው ይለናል መረጃው። ግን በሁለቱም አካላት በኩል በቪንሰንት ኮምፓኒ ወይም ደግሞ በክለብ በርንሌ አሊያም ደግሞ ይቀጥሯል በተባለው ባየር ሙኒክ በኩል እስካሁን የተሰጠ ይፋዊ መግለጫ የለም። ኮፔ ማይነርስ ወደፊት ቆይታው ላይ ጥያቄዎች እየተነሱ ይገኛሉ። እንግዲህ አሁን በአታላንታ በጣም ደስተኛ ነኝ ብሏል። አሁን ደስታዬ ላይ ነው ትኩረት የማደርገው ብሏል። የኤሮፕ ሊግ አሸናፊ ናቸው ዩቬንቱሶች ኮፔ ማይነርስን ለማስፈረም እንግዲህ በክረምቱ ቅድሚያ ይሰጡታል ተብሎ ቢጠበቅም ተጫዋቹ ግን ስለ ቀጣዩ ምንም ማውራት አልፈልግም፣ አሁን ላይ ደስተኛ ነኝ፣ ወደፊት የሚፈጠረው ነገር አብረን የምናየው ይሆናል ብሏል። የጣሊያን ሴሪኤ የወቅቱ ሻምፒዮን ኢንተር ሚላን ተጫዋች ላውታሮ ማርቲኔዝ ከሃላንድና መባፔ ጋር የምወዳደር አይነት ተጫዋች ነኝ፣ ምክንያቱም ያሳኳቸው ዋንጫዎችና ቁጥሮች ለዚህ ምስክር ይሆናሉ። እኔ በእነሱ ደረጃ መጠቀስ የምችል ተጫዋች ነኝ ብሏል ላውታሮ ማርቲኔስ። ምናልባት የዚህ ተጫዋች በጣሊያን ሴሪያ መቆየት እንጂ በትልልቆቹ የአውሮፓ ክለቦች መጥቶ ቢጫወት ኖሮም በዚህን ያህል ደረጃ ስሙ ሊጠራ እንደሚችል ምንም ጥያቄ የለውም። ቁጥሮቹ በጣም አስደናቂ ናቸው። ዘንድሮ እንኳን ኢንተር ሚላን ባለክብር ሲሆን የነበረው አስተዋጽኦ ትልቅ ነው። ኢንተር ሚላን ሻምፒዮን ባልነበረባቸውም ዘመኖች ላውታሮ ማርቲኔዝ በጣም አስደናቂ ጊዜ ነበር ያሳለፈው። ጀማል ሙሲያላ ለሪያል ማድሪድ መጫወትን ቅድሚያ ይሰጣል ተብሏል። በርካታ ፈላጊዎች ካሉት ተጫዋቾች አንደኛው እሱ ቢሆንም ጀማል ሙሲያላ ግን ብቸኛ ህልሙ፣ በተለይ ዋነኛ ህልሙ የሚባለው በቼልሲ መጫወት ነው። በርካታ ከዋክብቶች እንግዲህ የከዋክብት ደረጃ ላይ ሲደርሱ ህልማቸው ለሪያል ማድሪድ አሊያም ለባርሴሎና መጫወት እንደሆነ ይታወቃልና ጀማል ሙሲያላ ደግሞ ለሪያል ማድሪድ መጫወትን ያስቀድማል ተብሏል። ትላንትና በኤሮፕ ሊግ የፍጻሜ መርሃ ግብር ሲደረግ ለባየር ሌቨርኩሰን ዋንጫውን ካለማሸነፍ በላይ ትልቁ ሪከርዳቸውም ተሰብሯል። የጣሊያኑ ክለብ አታላንታ ከጀርመኑ ክለብ ባየር ሌቨርኩሰን ጋር ያደረገውን የዩሮፓ ሊግ ጨዋታ አታላንታ ባየር ሌቨርኩሰንን ሳይጠበቅ 3-0 አሸነፈ። የአታላንታን የማሸነፊያ ግቦች ደግሞ ናይጄሪያ ተጫዋች ኤድሞል ሉክማን ነው ሶስቱን የሚያስቆጠረው። የጣሊያኑ ክለብ አታላንታ በታሪኩ የመጀመሪያ የዩሮፕ ሊግ ዋንጫውን በማሳካት አዲስ ታሪክ አስመዝግቧል። ናይጄሪያ የአታላንታ የፊት መስመር ተጫዋች አዴሞላ ሉክማን ደግሞ በዩሮፕ ሊግ ፍጻሜ ሃትሪክ መስራት የቻለ የመጀመሪያው ተጫዋች መሆን አዲስ ታሪክ ጽፏል። የጀርመኑ ክለብ ባየር ሌቨርኩሰን የዘንድሮ የውድድር ዓመት በሁሉም ውድድሮች የመጀመሪያ ሽንፈታቸውን ትናንት ምሽት አስተናገዱ። ባየር ሌቨርኩሰን ከ51 ጨዋታ በኋላ ነው ያለመሸነፍ ጉዟቸው ያውም በፍጻሜ ጨዋታ በአንድ ተጫዋች ኤድሞል ሉክማን የተበላሸባቸው። ናይጄሪያዊ የአታላንታ የፊት መስመር ተጫዋች ኤድሞል ሉክማን በአውሮፓ መድረክ ውድድሮች ፍጻሜ ጨዋታ ላይ ሁለትና ከዛ በላይ ግቦችን ማስቆጠር የቻለም የመጀመሪያው አፍሪካዊ ተጫዋች ነው። አታላንታ የመጀመሪያ የአውሮፓ መድረክ ፍጻሜውን ጨዋታውንም ነው እንግዲህ ግቡን በሉክማን አማካኝነት ትላንት ያገኘው። ሉክማን በዘንድሮ የውድድር ዓመት ከአታላንታ በሁሉም ውድድሮች 15ኛ ግቡ ላይ መድረስ ችሏል። በጣም አስደናቂ ምሽት ነበር። ይህ ተጫዋች ካስታወሳችሁ በፕሪሚየር ሊጉ ለኤቨርተን በአንድ ወቅት ይጫወት ነበረ። አታላንታ እየመሩ በአሰልጣኝነት ሕይወታቸው የመጀመሪያ ዋንጫቸውን ያሳኩት አሰልጣኝ ጁሊያን ፔሮ ጋስፔሪኒ ድሉ የማይታመንና የማይረሳ ነው ሲሉ ተደምጠዋል። የዩሮፓ ሊግ ዋንጫ ማሸነፍ ትልቅ ስኬት ነው ያሉት አሰልጣኝ ሊቨርፑልን ያሸነፍንበትን መንገድ የማይታመንና የማይረሳ ነው። በፕሪሚየር ሊግ ዋንጫ ላይ በጣም የቀረበው ቡድን ነበረ። ሊቨርፑልን አሸንፈናል፣ ስፖርቲንግን አሸንፈናል። አሁን ደግሞ በጀርመን ቡንደስሊጋ ምንም ሽንፈት ሳያስተናግድ ዋንጫ ያነሳውን ቡድን አሸንፈናልና ከድሉ በላይ ድል ያደረግንበት መንገድ በጣም አስደናቂ ነው ሲሉ ተደምጠዋል። አታላንታ የባየር ሌቨርኩሰንን 51 ጨዋታ ያለመሸነፍ ጉዞ በማቋረጥ የ2023/24 የውድድር ዓመት የዩሮፕ ሊግ ዋንጫን ባለክብር ሲሆኑ ኤድመንድ ሉክማን 12ኛው፣ 26ኛውና 76ኛው ደግሞ ደቂቃ ላይ የግቡ ባለቤት ናቸው። አታላንታም የዩሮፕ ሊግ ዋንጫን ያነሳም የመጀመሪያው የጣሊያን ክለብ መሆን ችሏል። ብዙ ጊዜ ቢቃረቡም ግን አልተሳካላቸውም ነበር። የጨዋታው ኮከብ ተጫዋች ደግሞ አዲሞል ሉክማን ሆኖ ተመርጧል። አሁን ላይ የጣሊያን ሴሪ ስድስት ክለቦች የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጣቸው ተረጋግጧል። አታላንታ አምስተኛ ሆኖ የአውሮፓ ሻምፒዮንስ ሊግ ትኬትን ቢቆርጥም ትላንት ግን ኤሮፕ ሊግን ማሸነፉን ተከትሎ በቀጥታ ይሳተፋል አውሮፓ ሻምፒዮንስ ሊግ። ስለሆነም የአታላንታ አምስተኝነት ይቀርና በቀጥታ በዚህ መንገድ ስለሚያገኙ ስድስተኛ ሆኖ የጨረሰው ሮማ ይሳተፋል ማለት ነው። የጣሊያን ክለቦች ኮታ ዘንድሮ ከሁሉም ከፍ ያለ ነው። ፕሪሚየር ሊጉ አራት ቡድኖችን ብቻ ሲያሳትፍ በሻምፒዮንስ ሊግ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል እና አስቶን ቪላን ማለት ነው። የጣሊያን ሴሪያ ግን ስድስት ክለቦችን በሚቀጥለው የውድድር ዓመት በአውሮፓ ሻምፒዮንስ ሊግ የሚያሳትፍ ይሆናል። እስከ ትላንት የፍጻሜ ጨዋታ ድረስ ሊቨርኩሰን አንድ ጨዋታ ላይ ሶስት ግቦችም ተቆጥረውበት አያውቁም። ትላንት ግን በጣም መጥፎ የሚባል ሪከርድ ነው ባየር ሌቨርኩሰን ያስመዘገበው። ዋንጫውን ከማጣታቸውን በላይ የተሸነፉበት መንገድ ቢያንስ በፍጹም ቅጣት ምት ቢሸነፉ ለባየር ሌቨርኩሰን ቢያንስ ያለመሸነፍ ሪከርዳቸውን እንኳን ማስቀጠል ይችሉ ነበርና በ90 ደቂቃ ውስጥ ነው ሶስት ግቦች የተቆጠሩባቸው። አታላንታ በዚህ ውድድር ዘመን ባየር ሌቨርኩሰን ያሸነፈ የመጀመሪያው ቡድን፣ በዩሮፓ ሊግ ፍጻሜ ጨዋታ ሃትሪክ የሰራ የመጀመሪያው ቡድን፣ በክለቡ ታሪክ የመጀመሪያው የአውሮፓ መድረክ ዋንጫ፣ የጂያን ፔሮ ጋስፔሪኒ የአሰልጣኝነት ዘመን የመጀመሪያም ዋንጫ ሆኖላቸዋል። አታላንታ ከ61 ዓመት በኋላ ነው ዋንጫ መሳም በራሱ የቻለው በዣን ፔሬ ጋስፔሪኒ አማካኝነት ማለት ነው። ትላንትና ሌላ የሰማነው የጣሊያን ሴሪያው ክለብ ኤሲ ሚላን በውድድር ዓመቱ መጨረሻ አሰልጣኝ ስቴፋኖ ፒዮሊን ከኃላፊነታቸው ለማሰናበት በውሳኔው እንግዲህ መጽናቱ ተገልጿል። አሰልጣኝ ስቴፋኖ ፒዮሊ በቅርቡ ስለ ወደፊት ቆይታቸው ተጠይቀው በውድድር ዓመቱ መጨረሻ ከክለቡ ጋር እነጋገራለሁ፣ አሁን አስተያየት መስጠት አልፈልግም ማለታቸው ይታወሳል። ኤሲ ሚላን አሁን ላይ ለአሰልጣኙ እንግዲህ የማሰናበት ውሳኔውን እንደማይቀይር ሲገልጽ አዲስ ተተኪ አሰልጣኝ ለመሾም በማፈላለግ ላይ መሆኑ ተነግሯል። አሰልጣኝ ስቴፋኖ ፒዮሊ የፊታችን ቅዳሜ ኤሲ ሚላን በስታዲዮ ጁሴፔ ሜዛ ከሳለርኒታና ጋር በሚያደርገው የሊግ የመጨረሻ ሳምንት መርሃ ግብር ክለቡን ይሰናበታሉ ተብሎ ይጠበቃል። ኤሲ ሚላን በቀጣይ አሰልጣኝ ስቴፋኖ ፒዮሊ ተተኪ ለማድረግ ፖርቹጋላዊውን የሊል አሰልጣኝ ፓውሎ ፎንሴካን እንደዚሁ ማነጋገራቸው ሲገለጽ የብራይተን የቀድሞ አሰልጣኝ ሮቤርቶ ዲዘርቢም ስማቸው በዚህ ዝርዝር ውስጥ አሉ። ነገር ግን መጀመሪያ የስቴፋኖ ፒዮሊን ስንብት ቅዳሜ ዕለት መስማት ይኖርብናል። ኤሲ ሚላን ግን ምንም የሚቀየር ነገር የለም እያለ ነው። ጋሪ ሳውዝጌት ቡድናቸው ዘንድሮ የአውሮፓ ዋንጫ እንዲያሸንፍ ይጠበቃል። በበርካቶችም ቅድመ ግምት የተሰጠው የእንግሊዝ ብሔራዊ ቡድን ነው። በተለይም ከጁድ ቤሊንጋም እስከ ኮል ፓልመር፣ ቡካዮ ሳካ፣ ፊል ፎደን፣ ኮል ፓልመርን ጨምሮ ልምድ ያለው ሃሪ ኬንን በፊት መስመር ላይ ይዟል። የመሃል ሜዳ ክፍሉም ቢሆን እንደ ጁድ ቤሊንግሃም ያለው ወጣት ተጫዋች አሁንም በአስደናቂ ሁኔታ በሪያል ማድሪድ እንደቀጠለ ይገኛል። የዘንድሮ ስብስብ ዋንጫ ካላነሳ ግን ጋሪ ሳውዝጌት ከብሔራዊ ቡድኑ የሚሰናበቱበት 11ኛው ሰዓት ላይ ደርሷል እየተባለ ነው። ፍራንሲስኮ ፊዮሬላም የአያክስ አሰልጣኝ ሆነው የሚሾሙ ይሆናል ተብሏል። የኒንስ አሰልጣኝ ነበሩ፣ ግን ከኒንስ ኃላፊነታቸው እንደተሰናበቱና እንደለቀቁ ይታወቃል። ፍራንሲስኮ ፊዮሬላ በቀጣይ የአያክስ አሰልጣኝ ይሆናሉ ተብሎ ይጠበቃል። ወደ ተወዳጁ የእንግሊዝ ፕሪምየር ሊግ መረጃዎቻችን እንለፍ። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ናችሁ። Like አርጉን፣ አበረታቱን። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ አዲስ ከሆናችሁ subscribe ማድረግ ይቻላል። በተወዳጁ የእንግሊዝ ፕሪምየር ሊግ በተለምዶ ምርጥ ስድስት ወይም top six የሚባሉ ቡድኖች አሉ። እነኚህ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ዩናይትድ እና ቶተንሃም ሆትስፐርስ እነኚህ ቡድኖች ናቸው። ግን በተለምዶ top six ወይም big six ይባሉ እንጂ እነኚህ ቡድኖች ባለፉት 6 የውድድር ዓመታት እነኚህ ቡድኖች ከ1 እስከ 6 ሆነው የጨረሱት አንድ ጊዜ ብቻ ነው። ከዛ ውጭ በተቀሩት ዓመታት በሙሉ እነኚህ ቡድኖች በዚህ ውስጥ መጨረስ አልቻሉም። ዘንድሮ እንኳን ከነኚህ ቡድኖች ውስጥ ከ1 እስከ 6 መጨረስ የቻሉት ከማንቸስተር ውጭ ያሉ ክለቦች ናቸው። ማንቸስተር ዩናይትድ ይህ ሳይሳካለት ቀርቷልና በተለምዶ top six የሚባሉት ቡድኖች በፕሪሚየር ሊጉ top six ነታቸው እየተወሰደ ይገኛል። ለአብነት ያክል 2015/16 ሌስተር ሲቲ ገብቶባቸው ነበረ። ከዛ በኋላ ባለፈው የውድድር ዓመት ኒውካስል ዩናይትድ፣ ዘንድሮ አስቶን ቪላ፣ እንደ ብራይተን ያሉ ቡድኖች እነኝን ነገሮች እየሰበሩባቸው ይገኛሉና ዌስትሃም ዩናይትድን ባለፈው ዓመት እንደዚሁ ያደረገው ክለብ እንደነበረ ይታወቃል። Top six እያበቃለት ይመስላል በተወዳጁ የእንግሊዝ ፕሪሚየር ሊግ። ከዚህ ትውልድ እግር ኳስ ላይ ትልቁን ተጽዕኖ ያሳረፈው ማን እንደሆነ ብትጠይቁኝ ፔፕ ጋርዲዮላ ላለው በአጠቃላይ በአውሮፓም ጥሩ ስራ ሰርቷል። እናም በታሪክ ውስጥ ካሉ ምርጥ ቡድኖች አንዱን ገንብቷል። ፔፕ ጋርዲዮላ ትውልዱን የቀየረ አሰልጣኝ ቢባል ማጋነን አይሆንም ብሏል። ጋሪ ኔቪል ስለ ፔፕ ጋርዲዮላ ተጠይቆ በሰጠው ሀሳብ የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው ቅዳሜ ኤፍኤ ካፕ መርሃ ግብር ከማንቸስተር ዩናይትድ ጋር ሲያደርግ ዋንጫውን በድጋሚ ለማሸነፍ ያለውን ሁሉ ነገር እንደሚሰጥ ገልጿል። የኤፍኤ ካፕ ዋንጫውን በድጋሚ ማሸነፍ የማንቸስተር ሲቲ ደጋፊዎችን ለማኩራት ያለንን አቅም ሁሉ በጨዋታው እንደምንጠቀም ቃል እገባላችኋለሁ ሲሉ ተደምጠዋል። አሰልጣኝ ፔፕ ጋርዲዮላ በዚህ ዓመት በኤፍኤ ካፕ ፍጻሜ ላይ በመሆናችን ትልቅ ክብር ነው። ይህንን ውብ ዋንጫ የማሸነፍ እድል አግኝተናል። ምን ያህል ወሳኝ እንደሆነ እናውቃለን። ተጫዋቾቹ ለዚህ ዝግጁ ናቸው ሲሉ ተደምጠዋል። የወቅቱ የፕሪሚየር ሊግ የአራት ጊዜ ተከታታዩም ሻምፒዮን ቡድን መሪ ፔፕ ጋርዲዮላ ጨዋታው ለተቀዳሚ በዌምብሌ ስቴዲየም በማንቸስተር ዩናይትድ እና በማንቸስተር ሲቲ መካከል ይደረጋል። ማክናን ለቼልሲ ከፈረመ ፖቼቲኖ ወደ ማንቸስተር ዩናይትድ ሊያመራ ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ማውሪሲዮ ፖቼቲኖ ከቼልሲ መሰናበታቸው በጣም አነጋጋሪ ጉዳይ እንደነበረ ይታወቃል። ግን አሁን ከአረቡ ዓለም እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ አልኢትሃድ ከዋክብቶችን ለማቆየት ማውሪሲዮ ፖቼቲኖ ለማነጋገር ተዘጋጅቷል ተብሏል። ከቼልሲ ኃላፊነታቸው ከለቀቁ በኋላ ቀጣይ መዳረሻቸው ምንም ፍንጭ ያልተገኘለት ማውሪሲዮ ፖቼቲኖ ስማቸው በተደጋጋሚ ከማንቸስተር ዩናይትድ እና ከማንቸስተር ዩናይትድ ባለቤት ወይም 27% ድርሻ ከገዙት የኤኖስ ሰዎች ስር በሚተዳደረው ኒንስ ክለብም አሰልጣኝ እንዲሆን እቅድ ተይዟል ቢባልም አሁን ደግሞ ከአረቡ ዓለም ከዋክብቶችን ለማቆየት አልኢቲሃድ የሳቸው ዋነኛ ፈላጊ ሆኖ ብቅ ብሏል ተብሏል። የቀድሞ ተጫዋች ፖል ሜርሰን በማውሪሲዮ ፖቼቲኖ ስንብት ላይ ሀሳቡን አጋርቷል። እጅግ እጅግ በጣም ለማመን የሚከብድ ነገር ነው። ይህንን ነገር ስሰማ በእውነት አላመንኩም። ፖቼቲኖ ብዙ ነገር ቼልሲን ቀይሯል። በአውሮፓ መድረክ እንዲሳተፉ አድርጓል። ከስድስተኛ በላይ ሆነው ጨርሷል፣ ወይም ስድስተኛ ሆነው ጨርሷል። እንደ ማንቸስተር ዩናይትድ ያለ አመቱን ጥሩ ባይሆንም ግን ጥሩ ደረጃ ላይ የነበረውን ቡድን በልጦ ጨርሷልና ይህንን አሰልጣኝ ማሰናበት በዚህ ሰዓት ለእኔ ተገቢነቱ አይታየኝም ብሏል ፖል ሜርሰን። አንዳንድ የቼልሲ ደጋፊዎችም በስታምፎርድ ብሪጅ ዙሪያ እናንተ ውጡ እንጂ ፖቼቲኖን ማስወጣት የለባችሁም የሚሉ ባነሮችን ለባለቤቱና ለስፖርት አስተዳደር ክፍሉ ለጥፈዋል። የቼልሲ ደጋፊዎችና በርካታ የቼልሲ ደጋፊዎችም የተቃወሙት ነው። ቀደም ባለው ስፖርታዊ መረጃዎችንም በተለይም ደግሞ የቼልሲ ተጫዋቾች ፓልመር፣ ኒኮላስ ጃክሰን፣ ኤንዞ ፈርናንዴዝ፣ እነ ሞይሴስ ካይሴዶ ጭምር የፖቼቲኖ ስንብት እንዳላስደሰታቸው በመረጃችን ጠቅሰንላችሁ ነበረ። አሁን የፖቼቲኖን ስንብት ተከትሎ እንደ ኮነር ጋላገር ያለ ተጫዋች 100% ክለቡን የመልቀቅ እንግዲህ እድል እንዳለው ነው መረጃዎች እየወጡ የሚገኙት። እንደ ምክንያት የሚነሳው ደግሞ ኮነር ጋላገርን ምናልባትም ቼልሲ ቤት የሚቆይ ከሆነ መቆያ ምክንያት ሊሆኑ የሚችሉት ፖቼቲኖ ነበሩ። እሳቸውም ለቀዋል። እሳቸው የዓመቱ ቅድሚያ ተመራጭ ተጫዋች ነበረ። ትሬቮ ቻሎባም እንደዚሁ በዓመቱ መጨረሻ ይለቃል። ቶትናም ሆትስፐርስ ሁለቱንም ተጫዋቾች ማግኘት የሚችልበት እድል ካለ ግን ለመመልከት ዝግጁ ነው ተብሏል። ክሎፕ በስልጣን ዘመናቸውም ከ23 የተለያዩ በላይ የቡድን አምበሎችን መርጠዋል። ለሳቸው ግን እንደ ጆርዳን ሄንደርሰን ተስማሚ አልነበረም። ከመረጧቸው 23 ካፒቴኖቻቸው ወይም የቡድን አምበሎቻቸው በርካታ ጨዋታዎችን ካፒቴን ሆኖ የመራላቸው ጆርዳን ሄንደርሰን ነው። 247 ጨዋታዎች ላይ የእሳቸው ተመራጭ አምበል ነበረ። የርገን ክሎፕ በሊቨርፑል ታሪክም ስድስቱን ዋና ዋና ዋንጫዎች ያሳካ ብቸኛው አሰልጣኝ ነው። ኮሚኒቲ ሺልድ፣ ኤፍኤ ካፕ እንደዚሁም የፕሪሚየር ሊግ ዋንጫን፣ የዓለም ክለቦች ዋንጫን፣ የአውሮፓ ሻምፒዮንስ ሊግ እና የፕሪሚየር ሊግ ላይ ያሉትን በሙሉ ዋንጫዎች ካራባኦ ካፕንም ጭምር ማሳካት ችሏልና ይህ አሰልጣኝ በሊቨርፑል ታሪክ ትልልቅ የሚባሉ ዋንጫዎችን ያሳካ የመጀመሪያው አሰልጣኝ ሆነው ነው የተሰናበቱት። ክሎፕ በሊቨርፑል ቆይታቸው 57 የተለያዩ የመሃል ተከላካዮችን አጣምረው ተጠቅመዋል። ለሳቸው ግን እንደ ቨርጅል ቫንዳይክ እና እንደ ዮኤል ማቲፕ አይነት ጥምረትን ተደጋጋሚ ጊዜ አልተጠቀሙም። ቨርጅል ቫንዳይክ እና ማቲፕን 93 ጊዜ አጣምረው ማጫወት ችሏል። ሌላኛው ሊቨርፑል 2023/24 የውድድር ዓመት፣ በዚህ የተጠናቀቀ የውድድር ዓመት በሊጉ 790 ኳሶችን ወደ ጎል ሙከራ ያደረገ ሲሆን የሚበለጠው ሁለት ጊዜ ብቻ፣ እሱንም በምዕራብ ለንደኑ ክለብ ቼልሲ ነው። እንግዲህ ኦፕታ ቁጥራዊ መረጃዎችን 2003/4 ላይ መመዝገብ ከጀመረ ጀምሮ ቼልሲ በ2008/9 797 እንደዚሁም በ2009/10 834 ጊዜ ሙከራዎችን አድርገዋል። ከዛ ቀጥሎ ሶስተኛው ቡድን ሆኗል ሊቨርፑል ኦፕታ ቁጥራዊ መረጃዎችን መመዝገብ ከጀመረና እንደዚህ አይነቱ አሰልጣኝ በአመቱ መጨረሻ ሊቨርፑልን ሲሰናበቱ የሊቨርፑል ደጋፊዎች በእንባ ቢሰናበቷቸው እንደማይገርም ማሳያ ቁጥራቸው ነው። አርኔ ስሎት ከ June 1 ጀምሮ ማለት ነው ከሚቀጥለው ወር ጀምሮ አዲሱ የሊቨርፑል አሰልጣኝ ሆነው ስራቸውን በይፋ እንደሚጀምሩ ይታወቃል። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ክለቡ በዓመቱ ውስጥ ባሳየው ደካማ እንቅስቃሴ ምክንያት በቀጣይ ዓመት በክለቡ የሚኖራቸው ቆይታ አሁን በትልቁ ጥያቄ ምልክት ውስጥ ነው ተብሏል። አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት የሚኖራቸው ወደፊት ቆይታ አስተማማኝ እንዳልሆነ የተገለጸ ሲሆን 50% ብቻ ነው በዩናይትድ የመቆየት ዋስትናቸውና 50% ሊሰናበቱ ይችላሉ መረጃዎች ከወደ እንግሊዝ እየወጡ ነው። አሰልጣኙ የመሰናበት አደጋ ውስጥ በመውደቃቸው እርግጥ ቢሆንም በክለቡ በኩል እስካሁን በግልጽ የተነገረ ውሳኔ እንደሌለ ለጉዳዩ ቅርበት ያላቸው ታማኝ ምንጮችም አረጋግጠዋል። ማንቸስተር ዩናይትድ ቅዳሜ ኤፍኤ ካፑን የሚያሸንፍ ቢሆንም የክለቡ እንግዲህ የአሰልጣኝነት ጉዞ ከኤሪክ ቴንሃግ ጋር ማለት ነው የሚያሳልፈው ውሳኔ ለውጥ ላይኖረው ይችላልም የሚሉ መረጃዎች በስፋት እየወጡ ነው። ምናልባትም በርካቶች አስቀድመው እንዳነሱት ከፕሪሚየር ሊጉ መጠናቀቅ አሁን ደግሞ ዩናይትድ ፍጻሜ ስላለ ከፍጻሜው መጠናቀቅ በኋላ የሚወሰነው ውሳኔ ቀደም ብሎ በክለቡ ባለቤቶች የተወሰነ ውሳኔ ነውና ለውጥ አያመጣም የሚለው አብዛኛው ደግሞ ኤሪክ ቴን ሃግ ክለቡን ይለቃል የሚል መረጃዎች ናቸው በስፋት እየወጡ የሚገኙት። ማንቸስተር ዩናይትድ ለኤፍኤ ካፕ የፍጻሜ ጨዋታ ልምምድ እያደረገ ይገኛል። ቡድኑ በዚህ ሳምንት በነበሩ ልምምዶች ላይ ደግሞ ጉዳት ላይ የነበሩት እንደ ቪክተር ሊንደሎፍ እና ሜሰን ማውንት ያሉ ተጫዋቾች ወደ ልምምድ ተመልሰዋል። ለዩናይትድ ጥሩ አማራጮች ናቸው ወደ ሜዳ ላይ መመለሳቸውም። አንቶኒም ቀደም ባለ ስፖርታዊ መረጃችን አደርሰናችሁ ነበር። ለብቻው ልምምዶችን እየሰራ ይገኛል። በተለይም ለፍጻሜ ጨዋታ ራሱን በደንብ እያዘጋጀ ነው። አንቶኒ የማንቸስተር ዩናይትድ መለያ መልበስ በራሱ ለእኔ ትልቅ መነቃቃትን ይፈጥራል። ቅዳሜ ሌላ ዋንጫ እንፋለማለን፣ ለጨዋታው ራሴን በደንብ እያዘጋጀው ነው ሲል ተደምጧል አንቶኒ። በማንቸስተር ዩናይትድ በኩል ግን አማድ ዲያሎ በጨዋታው ላይ ቅድሚያ ይሰጠዋል ተብሎ ነው የሚጠበቀው። ከ21 ዓመት በታች ሆኖም እንደ አሌሃንድሮ ጋርናቾ ደግሞ ቁልፍ ቅብብሎችን ያደረገ ተጫዋች በሊጉ አናገኝም። ጋርናቾ በዚህ ውድድር ዓመት 46 ቁልፍ ቅብብሎችን ማድረግ ችሏል። ለማንቸስተር ዩናይትድ በኤሪክ ቴን ሃግ ቡድን ውስጥ ዋና ሰው ነበረ። በተከታታይ መርሃ ግብሮች ላይም በቋሚነት አስጀምረውት ነበረ። በእርግጥ እሱም አላሳፈራቸውም። እያንዳንዱ በተሰለፈበት ጨዋታ ላይ ግብ፣ assist አሊያም ደግሞ ጥሩ የሚባል እንቅስቃሴን ፈጥሮ ቡድን ጓደኞቹ ግብ እንዲያስቆጥሩ ረድቶ የሚወጣበት አጋጣሚ ትልቅ ነበር። በዚህ ውድድር ዓመት ደግሞ ስሙን በትልቁ ልታስነሳ የምትችል ግብ አስቆጥሯል። ኤቨርተን ላይ በጣም አስደናቂ የሆነ ግብ አስቆጥሮም የዘንድሮ የፕሪሚየር ሊጉ የዓመቱ ምርጥ ግብ እጩ እንደተመረጠች ይታወቃል። ከዝውውር ጋር በተያያዘ ማንቸስተር ዩናይትዶች በዓመቱ መጨረሻ ከፉልሃም ጋር በነፃ ወኪል የሚለያየውን ቶሲን አዳራባዮን ለማስፈረም በሚደረገው ፉክክር ከኒውካስል ዩናይትድ ብርቱ ፉክክር ነው የጠበቀው ተብሏል። እንደውም ኒውካስል ዩናይትዶች ተጫዋቹን ለማስፈረም ከማንቸስተር ዩናይትድ በላይ እጅጉን በጣም የተቃረቡና ከፍተኛ የሆነ ፍላጎት ያላቸው ቡድን ናቸው ቢባልም ማንቸስተር ዩናይትዶች ግን ተጫዋቹን በማግኘት ሂደት ላይ በተለይም ከኤፍኤ ካፑ ፍጻሜ መርሃ ግብር በኋላ አጥብቀው ይሰሩበታል ነው የተባለው። ፖል ሜርሰን የቀድሞ የአርሰናል legend ስለ ማርከስ ራሽፎርድ ሀሳቡን አጋርቷል። ራሽፎርድ አቅሙን ሲያገኝና መጫወት ሲጀምር ማንም እሱን ማቆም አይችልም። የእንግሊዝ ብሔራዊ ቡድንም በእንደዚህ አይነት መድረኮች የሚያስፈልጋቸው ይህ ነበረ ብሏል። ግን አሁን ላይ ይህ ተጫዋች ጥሩ ብቃት ላይ ስላልሆነ ከእንግሊዝ ብሔራዊ ቡድን መቀነሱ አግባብ ሊሆን ይችላል። ነገር ግን አቋሙን ሲያገኝ ያለምንም ጥርጥር ራሽፎርድን ማቆም ከባድ ሊሆን ይችላል ብሏል። አርሰናል በክረምቱ ወሳኝ ተጫዋቾች እንደዚሁ ወደ ቡድኑ ያመጣል ተብሎ ነው የሚጠበቀው። ለምሳሌ የቤኔፊካውን የተከላካይ ስፍራ ተጫዋች አንቶኒዮ ሲልቫን ለማስፈረም አርሰናሎች ዋነኛ ፈላጊ ናቸው። ማንቸስተር ዩናይትድ እና ሊቨርፑልም የተጫዋቹ ፈላጊ ሲሆኑ የዓመቱ የቤኔፊካ የመሃል ተከላካይ ቀጣይ መዳረሻውን በተመለከተ ግን እስካሁን ተጫዋቹ ይፋ ያደረገው ነገር የለም። ግን ቤኔፊካን በዚህ የውድድር ዓመት መጨረሻ ወይም በክረምት የዝውውር መስኮት ለቆ ወደ ፕሪሚየር ሊጉ መምጣቱ የሚቀር አይመስልም። በርካታ የፕሪሚየር ሊግ ፈላጊዎች አሉትና አርሰናል ለ24 ዓመቱም ፍሬዲ ካዲዩንጎሎ ለፌነርባቼ ያቀረበው የ20 ሚሊዮን ፓውንድ የዝውውር ጥያቄ ውድቅ ተደርጎበታል። እንደ ቱርክ ጋዜጣ ሚሊዮት ዘገባ ከሆነም መድፈኞቹ የተሻለ የ20 ሚሊዮን ፓውንድ የዝውውር እና 5 ሚሊዮን ፓውንድ እየታየ የሚጨመር አጠቃላይ 25 ሚሊዮን ፓውንድ ይዘው ይመለሳሉ ተብሎ ይጠበቃል። ከፌነርባቼ ጋር እስከ 2026 የሚያቆይ ኮንትራት አለው። ይህ ተጫዋች በእንግሊዝ በእግር ኳስ ዘመኑ እንግዲህ በርካታ ስኬቶች ያሉት ተጫዋች ነው። በተለይም ሚኬል አርቴታ የሚወዱት versatility እሱ ጋር በደንብ አለ። በግራ full back ነት 65 ጨዋታ፣ በ attacking midfielder 56 ጨዋታ በተመሳሳይ አድርጓል። በቀኝ ክፍል የሜዳ ክፍል ላይ ደግሞ 44 ጨዋታዎችን በቀኝ full back ነት 37 ጨዋታ፣ በግራ ክንፍ ተጫዋችነት 23 ጨዋታ፣ በግራ መሀል አማካይ ስፍራ ላይ 19 ጨዋታ፣ በቀኝ አማካይ ስፍራ ላይ 19 ጨዋታ፣ የመሀል አማካይ 15 ጨዋታ፣ በጨራሽ አጥቂነት ደግሞ አንድ ጨዋታን ተጫውቷልና ይህንን ተጫዋች ነው አርሰናሎች ለማስፈረም ፉክክር እያደረጉ የሚገኙትና በሁሉም የሜዳ ክፍል ላይም ተጫውቷል። በፌነርባቼ በኩል አርሰናሎች የፈለጉበት ዋነኛ ምክንያትም ሚኬል አርቴታ በተለይም ቡድኑ የተለያዩ ጉዳቶች ሲያጋጥሙት ወይም ተጫዋቾቹ መገኘት ሳይችሉ ይህ ተጫዋች ሁሉም የሜዳ ክፍል ላይ ተጫውቶ ተመልክተውታልና ለዚህ ወሳኝ ተጫዋች አድርገው ያስቡታል። 5 ሚሊዮን ፓውንድ ጨምረው አርሰናሎች ዳግም የዝውውር ጥያቄ ያቀርባሉ ተብሎ ነው የሚጠበቀው። ካይል ዎከር ከአመት ወደ አመት አርሰናል በትክክል ተፎካካሪያችን ሆኗል። አርሰናል በእኛና በእነሱ መካከል ያለውን ልዩነት እያጠበቡት ይገኛሉ። ከአመት ዓመት በጣም የሚሻሻለው ቡድን መሆኑ በጣም አስገርሞኛል ብለዋል። በክረምት የአርሰናልን የመልቀቅ ዕድላቸው በጣም ሰፊ ነው የተባሉ ተጫዋቾችን ካየን አሮን ራምስዴል፣ ኤዲ ንኬታ፣ ስሚዝ ሮ፣ ኒልሰን፣ ሎኮንጎ፣ ቴርኒ፣ ኑኖ ታቫሬስ እና ሴድሪክ ሱዋሬዝ በአመቱ መጨረሻ አርሰናልን በቋሚ ውል ይለቃሉ የተባሉ ወደ ስምንት የሚጠጉ ተጫዋቾች ውስጥ ግንባር ቀደም ናቸው። መሐመድ ኤልኔኒ በአመቱ መጨረሻም ከአርሰናል ጋር እንደሚለያይ ቀደም ብሎ የተወሰነ ነገርና ይፋ የተደረገ ነገር እንደሆነ ይታወቃል። ከነኚህ ተጫዋቾች ውስጥም በርካቶቹ ክለቡን በቋሚነት ይለቃሉ ተብሎ ነው የሚጠበቀው። አልበርት ሳምፔ ሎኮንጎ ከአርሰናል ጋር ስለ ወደፊት ቆይታዬ ተነጋግረናል። የተሻለ መንገድ የሚሆነው ክለቡን መልቀቁ ላይ ነው። ወኪሌና እኔ ሌሎች አማራጮችን እየተመለከተ እንገኛለን። በአርሰናል አንድ ዓመት ቢቀረኝም የሚፈጠረውን አብረን የምንመለከት ይሆናል ብሏል። ቅድሚያ የሚሰጠው ነገር ግን ከአርሰናል ለቆ በሌሎች ታላላቅ የአውሮፓ ሊጎች ላይ መሳተፍና መጫወት እንደሆነ ነው መረጃዎች እየወጡ የሚገኙት። ተስፈኛው የአርሰናል አጥቂ ቾድ ኦብ ማርቲኒ በዘንድሮ የውድድር ዓመት ለ18 ዓመት በታች የአርሰናል ቡድን በ19 ጨዋታ 32 ግቦችን፣ ለ17 ዓመት በታች ደግሞ በ15 ጨዋታ 11 ግቦችን ማስቆጠር ችሏል። አርሰናል ምናልባትም በሚቀጥለው season የ9 ቁጥር አጥቂ ቦታን ላይ የሚጫወት ተጫዋች ካጡ ይህንን ተጫዋች መጠቀም እንደሚችሉ ማሳያ ቁጥር ነው። ከ18 ዓመት በታች ቡድን ላይ ነው በርካታውን ጨዋታዎች ያደረገውና በጣም አስደናቂ የሚባል ጊዜ ነው በአርሰናል ቤት እያሳለፈ የሚገኘው። ሌላኛውም ቴሪ ዳንኤል ኦነሪ አርሰናሎችን እያገዘ ነው ብሏል። የስታድ ሬንሱን የክንፍ ተጫዋች ዶሚን ለማስፈረም በሚደረገው ጥረት ላይ ይህ ተስፈኛ ታዳጊ በታላቅ ክለቦች አይን ውስጥ ቢገባም እንግዲህ ቴሪ ዳንኤል ኦነሪ በዚህ ረገድ አርሰናልን እያገዘ ነው ተብሏል። የጀርመኑ ክለብ ቦሩሲያ ዶርትመንድና ሌፕዚግ እንደዚሁም ባየር ሌቨርኩሰን የተጫዋቹ ፈላጊ ናቸው። የልጁ ዋጋም እስከ 60 ሚሊዮን ዩሮ ሲሆን በዚህም አርሰናል፣ ማንቸስተር ዩናይትድ እና ፒኤስጂን ከመሳሰሉ ሌሎች ታላላቅ ክለቦችን ፉክክር ይጠብቋል ተብሎ ነው የሚጠበቀው። ምናልባት 45 ሚሊዮን ዩሮና ተጨማሪ ጥቅማጥቅም ሊቀበሉም ይችላሉ ተብሎ ይጠበቃል። ስታድ ሬንሶች ተጫዋቹ ግን በዩናይትድም በአርሰናልም በበርካታ ክለቦች እየተፈለገ ቢሆንም ቴሪ ዳንኤል ኦነሪ ግን አርሰናል ተጫዋቹን ማግኘት በሚችልበት መንገድ ላይ የቀድሞ ቡድኑ ላይ እገዛ ያደርጋል ተብሎ ነው የሚጠበቀው። አርሰናል በዚህ የውድድር ዓመትም ከፕሪሚየር ሊጉ 174.7 ሚሊዮን ፓውንድ ገቢ ማግኘቱ ታውቋል። ክለቡ በተጨማሪም በሻምፒዮንስ ሊግ በአጠቃላይ 91.8 ሚሊዮን ዩሮ አግኝቷል። አርሰናል በታሪካቸው እጅግ ከፍተኛውን ገቢ ሲያደርጉ በሚቀጥለው ክረምት በዚህ በተገኘ ጥቅማ ጥቅም እንግዲህ ከ Financial Fair Play ራሳቸውን እየጠበቁበት ማለት ነው። የትኛው ተጫዋች ለአርሰናል ይመጠናል? በተለይም እንደ ቤንጃሚን ሼሽኮ፣ ቪክተር ዮኬሬሽ ካሉ ትልልቅ ተጫዋቾችም ስማቸው እየተያዘ ይገኛልና ማን ወደ አርሰናል ቢመጣ ይህንን ዋንጫ እንግዲህ የፕሪሚየር ሊግ ዋንጫ ለአርሰናል እውን ያደርጋል? በጣም የተቃረበው ቡድን እንደነበረ በ2 ዓመት ውስጥ አርሰናል እናውቃለን። ግን ይህ ቡድን አሁንም ዋንጫ ለማንሳት አንድ ነገር ይቀረዋል። ይህም እንግዲህ የዋንጫ ልምድ ያለው ተጫዋች የለም አሁን ቡድን ውስጥ። በእርግጥ እንደ ጀርጊኒዮ ያለ ተጫዋች ቢኖርም ግን አሁንም ቡድኑ በደንብ በደንብ በተለይም በሁለተኛ አማራጭነት መሆን የሚችሉ፣ ተቀያሪ ወንበር ላይ ዋናውን ሜዳ ላይ የሚጫወተውን ተጫዋች መቀየር የሚችልና ሲገባ ውጤት መቀየር የሚችል ተጫዋች ያስፈልጋቸዋልና የቡድን ጥልቀት በአርሰናል በኩል ይፈለጋል። የትኛው ተጫዋች ግን ቢመጣ የቡድን ጥልቀቱን የሚያሰፋል፣ በግል በቋሚ 11 ውስጥም ሰብሮ መግባት የሚችል ስሙ ከአርሰናል ጋር ከተያዙ ተጫዋቾች ማንኛው ቢመጣ የተሻለ ነው ብላችሁ ታምናላችሁ? የእናንተ ምልከታ አጋሩን። ዛሬ በጣሊያን ሴሪያ ካግላሪ ከፊዮረንቲና ምሽት 3 ሰዓት ከ45። ከዚህ ጨዋታ ቀደም ብሎ በሳውዲ ፕሮ ሊግ አልሪያድ ከአልናስር ጋር ጨዋታቸውን እንደዚሁ የሚያደርጉ ነው የሚሆነው። የኢትዮጵያ ፕሪሚየር ሊግም ዳግም ከእረፍት የሚመለሰው በዛሬው ዕለት ነው። በኢትዮጵያ ፕሪሚየር ሊግ ወልቂጤ ከተማ ከድሬዳዋ ከተማ እንደዚሁም ኢትዮጵያ መድን ከአዳማ ከተማ ጋር ዛሬ ተጠባቂ መርሃ ግብራቸውን በ26ኛ ሳምንት ያደርጋሉ። ሊጉን ኢትዮጵያ ንግድ ባንክ በ3 ነጥብ ልዩነት ከመቻል በልጦ በአንደኝነት እየመራ ሲሆን 26ኛ ሳምንትስ ማንን ወደ ፕሪሚየር ሊጉ ደረጃ ሰንጠረዥ አናት ከፍ ያደርጋል? ማንስ ወደ ወራጅ ቀጠናው ዝቅ ያደርጋል? የምንመለከተው ይሆናል። ቃል ስፖርት የዜናው ቻናላችንን ግን እናንተ like አድርጉ፣ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። በርከት ያሉ አጠር አጠር ያሉ ስፖርታዊ መረጃዎችን እንዳለፉ ጥቂት ደቂቃዎች አስደመጥናችሁ። ከጥቂት ደቂቃዎች በኋላ ዳግም ተመልሰን እንምጣ። ያሁኑን ግን እዚህ ጋር እናብቃ። በደህና ቆዩን።